እሳት መለኮስ ቢያቆም ይሻላል። ምክንያቱም I think ገዱ ከዚህ በፊት እንዳላቸው ቅማንት ላይ እሳት ለኩሰው ህዝብ ሲያፋጁ እዚህ የለኮሳችሁት እሳት እናንተን ጋርም ይቀጣጠላል ብሎ ነው የወልቃይት ጉዳይ የተነሳባቸው። Do not try it። ይሄን ሪፎርም፣ ይሄንን transition እናከሽፋለን ማለት የአጥፍቶ ማጥፋት ስትራቴጂ። በዛ ላይ ደግሞ ተጎጂው በልታችሁ ተትረፍርፏችሁ የት የምታስቀምጡት መላ የጠፋችሁ እናንተ እንጂ መናጢው ድሃ we have got nothing to lose። ይሄን ማወቅ አለባችሁ። ይሄንን ሰው መጠንቀቅና መሄድ መቻል አለባቸው። Look፣ አሁን ያለው ጊዜ ወስደን እንወያይበታለን። አሁን ያለው ምንም እንኳን ለሁሉም ተቀባይነት ባይኖረውም it's a win win situation። በዚህ አይነት በህዝብ ጫና ከአመራር ከመሪው ፓርቲ ውስጥ፣ ከገዢው ፓርቲ ውስጥ reformist መጥተው የሚደረግ አይነት የዲሞክራሲ ሽግግር durable የሆነ፣ sustainable የሆነ ዲሞክራሲን ለመገንባት እድል ይሰጣል። ያ ካልሆነ ግን ወደ anarchy የምንሄድ ከሆነ፣ ወደ counter revolution የሚሞከር ከሆነ snowball effect ይኖረዋል። ማንም ሊያቆመው የማይችል፣ ማንም ሊገምተው ወደማይችለው ወደ አደገኛ አዝማሚያ ልንሄድ እንችላለን። መቀሌ ላይ የሶስተኛው ምሽግ ላይ ቁጭ ብለን ከሊማሊሞ በታች ያለውን ኢትዮጵያ እናተረማምሳለን፣ እሳት ለኩሰን እኛ በሰላም እንኖራለን የሚል አባዜ ካለባቸው don't even think about it, it's not going to work። ፊንፊኔ ላይ የሚለኮስ እሳት፣ ሐዋሳ ላይ የሚለኮስ እሳት፣ ባህር ዳር ላይ የሚለኮስ እሳት፣ ጅጅጋ ላይ የሚለኮስ እሳት መቀሌና አዲግራትን መድረሱ አይቀርም። ስለዚህ በተለይ የትግራይ ህዝብ ህወሓት ለ27 ዓመት በእነሱ ስም ህዝብን ውስጥ መጥፎ ቁርሾ ፈጥሯል። ከፍተኛ ትዕግስትና strategic ብልጠት በተገኘበት እንቅስቃሴ የትግራይ ህዝብ ሳይጎዳ፣ ህወሓቶች እንዳሰቡትና እንደሸረቡት ሳይጎዳ ይሄ ለውጥ መጥቷል። አሁንም ጉያችሁ ተወሽቀው፣ መቀሌ ተወሽቀው ሌላውን ህዝብ እያፋጁ፣ ሌላውን ህዝብ እየጎዱ እናንተን ለማስጎዳት liability እየሆኑ ነው። የትግራይ ህዝብ ህወሓትን መንቅሎ ለመንጣል ይሄንን መጥፎ አሰራር ወይ እንዲያቆሙ ጫና ማድረግ ወይ ከጉያው መንቅሎ ማውጣት መቻል አለበት። እዚህ ላይ ተጠንቅቆ መስራት እንዳለበት በዚሁ መልእክት ማስተላለፍ ፈልጋለሁ። ይታል
የሚቀጥለውን ምሳሌ ማየት አለብን። በመጀመሪያ ደረጃ የኢትዮጵያን ብሔራዊ ጥቅም አሳልፎ የመስጠት ችግር ቅድም የተከበሩ አቶ እሰየ እንዳሉት ከባድመ ጦርነት በኋላ፣ ከአልጀርስ ስምምነት በኋላ፣ ከ93 ተሐድሶ በኋላ የመጣ ችግር አይደለም። በእሱ አንስማማም። እናንተም ሆናችሁ ኢህአዴጎች ገና ከትምህርት ቤት ከከተማ ወደ ጫካ ስትገቡ ጀምሮ የነበረ ችግር ነው። ችግሩ የሚጀምረው ጫካ እንደገባችሁ የኤርትራ ሕዝብ ጥያቄ የቅኝ ግዛት ጥያቄ ነው ብላችሁ በዓለም ለመጀመሪያ ጊዜ የጥቁር አገር የሆነችውን ኢትዮጵያ በቅኝ ገዥነት መክሰሳችሁ። በዚህ አላበቃችሁም። ለኤርትራ ነጻነት ከሻዕቢያ ጋር ቆማችሁ በሻዕቢያ ምሽግ ውስጥ ገብታችሁ ከወቅቱ የኢትዮጵያ ሰራዊት ጋር ተዋግታችኋል። አቶ አርከበ ምናልባት በአካል የነበሩበት mission ስለነበረ ይሄን የሚክዱት አይመስለኝም። በዛም አላበቃም። ደርግን አሸንፋችሁ ስልጣን ከተቆጣጠራችሁ በኋላ የኤርትራ ሕዝብ ሬፈረንደም ከማካሄዱ በፊት ከማንም የዓለም ሀገር ከማንም ድርጅት ቀድማችሁ ለኤርትራ ነጻነት እውቅና ደብዳቤ ጽፋችሁ ነው የሰጣችሁት። የኤርትራ ሕዝብን በሪፈረንደሙ ከባርነትና ከነጻነት የጠበበ አማራጭ ውጭ ሌላ አማራጭ እንዲቀርብ እንዲያደምጥ አላደረጋችሁ። በዚያ ድርድር ወቅትም ወይም በዚያ ሂደትም የኢትዮጵያ የባህር በር ጥያቄ አጀንዳ ሆኖ ለውይይት እንዲቀርብም አላደረጋችሁ። የውጭ መንግስታት ተወካዮች፣ ዲፕሎማቶች ሳይቀሩ በዚህ ሂደት የኢትዮጵያ የባህር በር ጥያቄ መነሳት አለበት ሲሉ እንኳ ከእናንተ መሪዎች ሲባሉ የነበረው አፋችሁን ዝጉ ነው። በዚህ በተዛባ ሁኔታ ታሪክ ይቅር ሊለው በማይችል መልኩ ኢትዮጵያ የባህር በሯን ካጣችም በኋላ ኢትዮጵያንና ኤርትራን በሚመለከት ያራመዳችሁት አቋም ትልቅ ስህተት የነበረ ነው። ኤርትራውያኖች በኢትዮጵያ ጉዳይ ወሳኞች፣ ፈላጮች፣ ቆራጮች እንዲሆኑ ነው ያደረጋችሁት። በዛ የሁለት ሀገር ግንኙነት ሳይሆን የሁለት ድርጅት ግንኙነት አካሄድ በባድመ ጦርነት እንዲፈነዳና ምናልባትም በ30 ዓመቱ ጦርነት ከሞተው ህዝብ በግማሽ የሚያክል ህዝብ ባድመ ላይ እንዲሞት ምክንያት ነው የሆናችሁት። ይሄ ሂደት በአጠቃላይ ሲከሰት የተከበሩ አቶ ሰየም ኢህአዴጎችም አንድ ላይ ነበራችሁ። ስለዚህ የኢትዮጵያን ጥቅም አሳልፎ የመስጠት ጉዳይ በባድመ ጦርነት አይደለም የተጀመረው። ከዛ በፊት ረዥም እድሜና ታሪክ ያለው ነው። ይሄን አምነን መቀበል ይገባል። ይሄን ካደረጋችሁ በኋላ ለምንድን ነው እኛን በሉዓላዊ ጠላትነት የምትከሱን? የባህር በር ጥያቄ ማቅረብ ስህተቱ ምንድን ነው? እኔ አንድም ተቃዋሚ እኛን ጨምሮ የባህር በርን በጦርነት እናስመልሳለን ሲል አልሰማሁም። እናንተ ባድመ ላይ ጦርነት ከፍታችሁ 60-70 ሺህ ህዝብ ሲያልቅ ጦርነቱ just ነው፣ ፍትሃዊ ነው፣ ጽድቅ ነው። ያለፉት ስርዓቶች ግን ለኢትዮጵያ ሉዓላዊነት፣ አንድነት፣ ለባህር በር ጥያቄ ጦርነት ሲያደርጉ ግን ጠብ ጫሪነት ነው፣ ወራሪነት ነው። ምን ማለት ነው? ስለዚህ ይህን ጉዳይ በደንብ ህዝቡ ያውቀዋል። ያለፋችሁበት ሂደት ነው፣ ሊካድ የሚችል አይደለም። ሁለተኛ የሉዓላዊነትን ጉዳይ የህዝብ ጉዳይ እንጂ የመሬት ጉዳይ አድርገን አናየውም ብላችኋል። ስህተት ነው። አዎ የህዝብ ጉዳይ ነው፣ የመሬትም ጉዳይ ነው። ባድመ ለምንድን ነው የምትታገሉት? ውሳኔው ጎጆ ይሰነጥቃል ብላችሁ አይደለ እንዴ? እንደዛማ ባይሆን ኖሮ የባድመን ህዝብ እኮ ወደ ትግራይ አምጥቶ አስፍሮ ያን ውሳኔ መቀበል ይቻል ነበረ። ተገቢ ነው ብዬ ባላምን መሬትም ወሳኝ ነው። የሉዓላዊነት አንዱ ጉዳይ ነው። ያለ መሬት፣ ያለ ወንዝ፣ ያለ ተራራ ህዝብ ሊኖር አይችልም። ሁለቱን አስታርቆ ማየት ተገቢ ይሆናል። ስለዚህ የባህር በር ጥያቄ ማንሳት ወንጀልና ስህተት አይደለም። ታሪክን ብታውቁ መለስ ብላችሁ ይህን ጥያቄ ማንሳት ስህተት የሚሆንበት ምንም ምክንያት የለም። ታሪክን ካወቃችሁ በ1890 አካባቢ ኤሪትሪያ በኢጣሊያ ከተያዘች በኋላ በመጥፎ የታሪክ አጋጣሚ ኢትዮጵያ የባህር በሯን አጣች። ያለፉት ትውልዶች ግን ኢትዮጵያ የባህር በሯን አታለችና አንድ ጊዜ እጃችን አጣጥፈን እንቀመጥ አላሉ። ለ60 ዓመት ኤሪትሪያ ከኢትዮጵያ ከተነጠለች በኋላ፣ ኢትዮጵያ የባህር በር ካጣች በኋላ፣ ከሁለተኛው ዓለም ጦርነት በኋላ ከፍተኛ የሆነ የዲፕሎማሲ ትግል ተደርጎ በጥሩ የታሪክ አጋጣሚ ኢትዮጵያና ኤርትራ አንድ መሆን ችለዋል። ኢትዮጵያ የባህር በር ማግኘት ችላለች። እንደገና ከ30 ዓመት ጦርነት በኋላ በመጥፎ የታሪክ አጋጣሚ 83 ዓመተ ምህረት እናንተ ስልጣን ስትይዙ ኤሪትሪያ ተገንጥላለች፣ ኢትዮጵያ የባህር በር አጥታለች። ታዲያ መጪው ትውልድ ለምንድነው ተስፋ የሚቆርጠው? ያለፈው የታሪክ ሂደት እኮ ተስፋ ባለመቁረጥ የነበረውን መመለስ እንደሚቻል እኮ አሳይቷል ታሪክ። ነገ ከነገ ወዲያ በጥሩ የታሪክ አጋጣሚ በኢትዮጵያም በኤርትራም ጥሩ መንግስታት ለሀገር የሚቆረቆሩ፣ ለህዝብ አንድነት የሚቆሙ ሲፈጠሩ እኮ ሁለቱ ህዝቦች አንድ ይሆናሉ። ኢትዮጵያም የባህር በር እኮ ታገኛለች። ይህን ትግል በሰላማዊ ትግል ማድረግ ስህተት ወንጀል የሚሆነው ለምንድን ነው? የባድመ ጉዳይ ሲነሳ ትልቅ የሉዓላዊነት ጥያቄ አድርጎ ተደርጎ የሚነሳው፣ የባህር በር ጥያቄ ሲነሳ ትልቅ ወንጀልና ኃጢአት ተደርጎ የሚነሳው ለምንድን ነው? ትክክል እኮ አይደለም። እኛ ይህን ሁሉ ለይተን ነው የምናየው። በባድመ ጉዳይ ደግፈናል ኢህአዴግን በጦርነቱ ሂደት፣ በሶማሌ ጉዳይ ኢህአዴግን ደግፈናል። ምክንያቱም ድርጅትንና አገርን ለያይተን ለያይተን ነው የምናየው።
2 ደቂቃ ይቀረዋል።
ስለዚህ በዚህ ደረጃ ያለውን የተንሻፈፈ አቋማችሁን ማስተካከል የሚጠበቅ
No፣ አይ ዝም ብዬ ነው። እና ትልቅ ድንጋጤ አለ፣ ፍራቻ አለ። ምን ተገኘ ነው የሚሉት። ህወሓት ኣብ በርሚንግሃም ንርከብ ኢትዮጵያውያን ብዘርኢ፣ ብዓሌት፣ ብቋንቋ ኣይንፈላለን፣ ሓደ ኢና ንብል ኣለና። ኢትዮጵያ ትማሊ ነይራ፣ ሎሚ ትነብር፣ ህወሓት ግን ታሪክ ኢኻ። ስብሓት ኩነ ኣባይ ፀሃየ፣ በተለይ ስዩም መስፍን፣ ዘርኣዊ ኲናት ወይ ከዓ ዘርኣዊ ምጥፋእ ኣብ ኢትዮጵያ ምድሪ ኣይመፅን። ኢትዮጵያውነት ትማሊ ዝነበረ ኣብ ግዜ ኣፄ ዮሃንስ፣ ኣፄ ቴድሮስ፣ ኣሉላ ኣባ ነጋ፣ ኣፄ ምኒልክ ዝነበረት ሃገር ጽባሕ ትነብር እያ። ሎሚ ብነባዱላ ገመዳ ብነበረኸት ስምኦን ሃገር ኣይትፈርስን። ኢትዮጵያውነት ንዘለኣለም ክነብር እዩ። ኢትዮጵያውነት ንዘለኣለም ክነብር እዩ። ኢትዮጵያውነት ክነብር እዩ። ህወሓት ማለት ትግራይ ማለት ኣይኮነን። ትግራይ ማለት ኣይኮነን። ትግራይ ማለት ኦሮሞ ማለት እዩ። ትግራይ ማለት ኣምሓራይ ማለት እዩ። ተሓኤት ግን፣ ተሓኤት ግን ናብ ታሪኽ፣ ናብ ውርደት ክትቅየር ኢኻ።
ክትቅየር ኢኻ። ኢትዮጵያውነት ኣይንፈላለን። ኢትዮጵያውነት ታሪኽ ዝምስክር ዝነብር።